እስቲ ከጀርመንኛ ጋር በተገናኘ ደግሞ በተለይ Grammatik ወይም ሰዋሰው አንድ አጠር ያለች ነገር እዚህ ቪዲዮ ላይ ላሳያችሁ። Ein deutscher Satz ወይም አንድ የጀርመንኛ አረፍተ ነገር በዋናነት እነዚህን ሶስት ነገሮች ሊይዝ ይችላል። በመጀመሪያ subject ወይም የአረፍተ ነገሩን ባለቤት ይይዛል። ቀጥሎ ግስ ወይም verb ይይዛል። ከዛ በኋላ Objekt ወይም በአማርኛ ተሳቢ ወይም ድርጊቱ የሚፈጸምበትን ነገር ይይዛል ማለት ነው። ስለዚህ በዋናነት subject Nominativ ቅርጽን ይይዛል። Verb ደግሞ ያው verb ነው፣ ምንም የሚቀየር ነገር የለውም ግሱ። Objekt ኡ ግን በምኑ ላይ መሰረት ያደረገ ነው ማለት ነው? በ verb ኡ ላይ መሰረት ያደረገ ነው። እዚህ ጋር እንደምታዩት verb ኡ Nominativ የሚጠቀም ከሆነ Objekt ኣችን Nominativ ይሆናል። Verb ኡ ደግሞ Akkusativ የሚጠቀም ከሆነ Akkusativ ይሆናል። Dativ የሚጠቀም ከሆነ እንዲሁ Dativ ይሆናል ማለት ነው። ስለዚህ ይሄንን በዋናነት ይሄንን የጀርመንኛ ሰዋሰው ወይም Grammatik ካወቃችሁ በምትናገሩ ሰዓት ወይም ቋንቋን በምትጠቀሙ ሰዓት በጣም በጣም ያግዛችኋል። ለተጨማሪ መረጃ ያው YouTube channel ላይ ሙሉ ቪዲዮዎች ይኖራሉ። እዛ ገብታችሁ ማየት ትችላላችሁ።